ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ቤተሰቦቼ እንደምናላችሁ እንደምንከረማችሁ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ። መልካም ነገር ሁሉ ለእናንተ ተመኘሁላችሁ። ዛሬ የመጣሁት እንግዲህ በምስሉ ላይ የምትመለከቱት ወንድማችን ችግር ላይ ነው የሚገኘውና ለፈጣሪ ብላችሁ ይህን ቪዲዮ share ብታደርጉልኝ በምትችሉት ማለት ነው። ቪዲዮ መስራት የምትችሉም ደግሞ ቪዲዮ ብትሰሩበትኝ በጣም ደስ ይለኛል። ምክንያቱም እኛ ምን አድርገን ለሰዎች ተጽዕኖ እንደምንፈጥርና ለሰዎች ደስታ ምንጭ መሆን እንደምንችል ፈጣሪ ነው የሚያውቀውና የምንችለውን ብናደርግ ደስ ይለኛል። ምክንያቱም ወንድማችን የሚገኘው በሳዑዲ አረቢያ ሲሆን ሰው ገለሃል ወይም ደግሞ የሰው ነፍስ አጥፍተሃል በማለት እስር ቤት ላይ ይገኛል። በእስር ቤት ሆኖም ደግሞ አሁን ላይ የሞት ፍርድን የተፈረደበት ነውና ስለዚህ ሁላችሁም share ብታደርጉ በጣም ደስ ይለኛል። በፌስቡክም ተለቋል፣ በቲክቶክም እንደዛው ተለቋል ማለት ነው። ግን ብዙ ብዙ comment ኦች ወይም ደግሞ ብዙ ሀሳብ የሚሰጠው ምንም ነገር ከሌለበት ማንም እስር ቤት ወይም ደግሞ የሞት ፍርድ ሊፈርድበት አይችልም የሚልም ሀሳብ አለ። ሲቀጥልም ደግሞ የሆነ ነገር ኑሮ ነው የሚልም አለ። ግን እሱ ምንም አይነት ከዚህ ከግድያው እንደሌለበትና ካለበት መጥተው ድንገት እንደወሰዱት ነው ወንድምየው የሚናገረው ማለት ነው። ስለዚህ ይሄ ነገር በጣም እየተደጋገመ ይገኛል። ምክንያቱም አሁን ላይ እኛ ኢትዮጵያውያን እዚህ ሳኡዲ ላይ በጣም የሆነ ምንም አይነት እየተጨነቁልንም እያሰቡልንም አይደለም። ባለፈው እንደምታውቁት ሁለት ልጆች እንደዚሁ የሰው ነፍስ ገላችኋል ተብሎ አመታት አልፏቸዋል ማለት ነውና ባለፈው ድምጽ ሁኑልን ልንገደል ነው ትንሽ ቀን ቀረን ሲሉ ብዙዎቻችን ቪዲዮ ሰርተናል። ብዙዎቻችን ድምጽ ሆነናቸዋል። እንደውም እነሱ ራሱ በስልክ ተገኙ ወይም ደግሞ በስልክ የሆነ ሀሳባቸውን ገለጹ እየተባለ ነበረ። ግን እነዛ ልጆች አሁን የት እንዳሉና ምን ላይ እንደደረሱ ምንም አይነት ሀሳብ ወይም ደግሞ ምንም አይነት ወሬ የለም ማለት ነው። ለምንድን ነው አንድ ነገር የሆነ ችግር ሲፈጠር አንድ ቀንና ሁለት ቀን ሁላችንም ጩኸን ከዛም በኋላ እንረሳቸዋለን ወይም ደግሞ ወደ ሌላ አጀንዳ እንዞራለን። ደግሞ ይሄ ልጅ ይሄን ወንድማችንን ልንታደገው እንችላለን። ምክንያቱም እኛ ብዙ ተጽዕኖ መፍጠር እንችላለን ራሳችን ከተደጋገፍና በቅልብ share like ከተደራረገ ማለት ነው። ስለዚህ ይሄን ወንድማችንን ደግሞ ከችግር ብናወጣው በጣም ደስ ይለኛል ማለት ነው። ምክንያቱም የዚህ ሳኡዲ ሸሪያው ያኔ ሰው ከገደለ እርግጥ ነው ይገደላል። ግን ደግሞ እንደዚህ ንጹህ የሆኑ ሰዎችን ገና በመሰለኝና ደስ ባለኝ ዝም ብለው እስር ቤት እያስገቡ ወይም ደግሞ የሞት ፍርድ እየፈረዱ እንዲገደሉ መፍቀድ የለብንም። ስለዚህ ትልልቅ ሚዲያ ያላችሁ ሰዎችና ተጽዕኖ መፍጠር የምትችሉ ተሰሚነት ያላችሁ ሰዎች ለወንድሞቻችን ወይም ደግሞ ለዚህ ለወንድማችን ድምጽ ብትሆኑለትና በጣም ደስ ይለኛል። ምክንያቱም አላቅም በአሁኑ ሰዓት እንዲህ ሳኡዲ፣ መዲና፣ ሪያድ ምናምን እንደዚህ ሆነው ትልልቅ ሚዲያ ያላቸው ሰዎች ድምጽ ቢሆኑ ራሱ ራሳቸውን እስር ቤት ነው የሚከቷቸው ማለት ነው። ለምንድን ነው ይሄ እየሆነ ያለው ማለት ነው? ስለዚህ ድምጽ ብትሆኑለት ማለት እኔ እንጃ ልንታደገው እንችላለን ከፈጣሪ በታች ማለት ነው። በእርግጥ እውነትን የሚያውቀው አንድ ፈጣሪ ነው። ደግሞ አሻራ የሚባል ነገር አለ። ግን ቢሆንም እኔ አላቅም። አሁን እነዛ ሁለቶቹ ልጆች ምንም እንዳልገደሉ እየተታወቀ እነሱም ደግሞ እንዳልገደሉ እየተናገሩ ግን በቃ ምንም ማድረግ አይችሉም። ዝም ብሎ እስር ቤት ትተዋቸዋል። እና ድምጽ ሲኮን ዕዳ ነው። ከዛ ላይ በውሸትም እንደዚህ እስር ቤት የኔ ነፍስ ገላችኋል የተባሉ እስር ቤት የሚወድቁ ወንድሞቻችንን ልንታደጋቸው ይገባል። እኛ ድምጽ መሆን አለብን ግዴታ። ከኔ ቤት ወይም ደግሞ ካንተ ቤት ወይም ከእናንተ ቤት መግባት የለበትም። ማንኛውም ኢትዮጵያዊ ማንኛውም ሰው ለኛ ወንድማችን ሊሆን ይገባል ማለት ነው። ስለዚህ share like አድርጉ፣ ድምጽ ሆኑለትኝ። በጣም የሚያሳዝን ወንድማችን ነው። ምክንያቱም የሰው ልጅ በአሁኑ ሰዓት እስኪያስቡት ያኔ ምንም በማያውቀው ምንም በማታውቁት ነገር አንድ ሰው ቢያኮርፋችሁ ራሱ ትጨነቃላችሁ እኮ አይደል? አንድ ደቂቃ ሁለት ደቂቃ ቢያኮርፋችሁ ማለት ነው። ስለዚህ እሱ ደግሞ ምንም አይነት በማያውቀው አንደኛ ነፍስ ገለሃል ተብሎ እንደዚህ እስር ቤት፣ ከዛ ሲቀጥል ደግሞ ምንም በማያውቀው ጭራሽ አንተም ትገደላለህ ሲባል ምን አይነት ስሜት እንዳለው አስቡት። እና በጣም ከባድ ነው። እንግዲህ የእናቶችንም በማበስ ያኔ በችግር ያሉትንም እኛ ከችግር የማውጣት አቅሙ ካለን እነዛን ሰዎች ለማውጣት ብንጥር እኛም ደግሞ በፈጣሪ ዘንድ ትልቅ ነገርን እናገኝበታለን። ምክንያቱም ብዙ ጊዜ share የሚደረገው ወይም የሚታየው like የሚደረገው ምን አይነት ቪዲዮ ነው? አንድ ሴት ቂጧን ገልጣ ወይም ደግሞ ዳሌዋን ገልጣ ስትመጣ ያን like ይደረጋል። ወይም ደግሞ ራሷን አዋርዳ ዝም ብላላ አይደለ የሚዝረከረኩትን ወይም ደግሞ ሀገርና ሀገርን ወይም ዘርና ዘርን ብሔር ከብሔር የሚያባሉትን እነሱን ነው like የሚደራረገው። ግን ለምን? ስለዚህ ይሄን ወንድማችንን share አድርገን ተጽዕኖ ብንፈጥርለት በጣም ደስ ይለኛል። ከኛ አሁን በቲክቶክ ብዙ ሰዎች ብዙ ልጆች እንደ ስር የሚሆን ጠፍተው የሚሆን ብዙ ነገር ቪዲዮ ይሰራል ጠፉ እየተባለ ግን ይገኛሉ። ያን እናቶቻቸው እንባቸው ይታበሳል፣ ደስ ይላቸዋል። ስለዚህ ያን ያክል ተጽዕኖ የምንፈጥር ከሆነ መጥፎ ነገርን እየተውን መልካም መልካም ነገርን መርዳት ያለብንን ማድረግ ያለብንን ነገር share እያደረግን ብናልፍ ሁሉንም ነገር ችግርን ብንጋፈጥ በጣም ደስ ይለኛል ማለት ነው። ፍትህ ለወንድማችን።
እረስታችኋቸው ከሆነ ላስታውሳቸው ያቸው እነዚህ ሁለት ልጆች ናቸው። የሞት ፍርድ ተፈረደብን፣ ትንሽ ቀን ቀረን፣ ድምጽ ሁኑን ብለዋን ተብሎ ለ3 ቀንና ለ4 ቀን ድምጽ ሆናቸው። ግን አሁን ላይ የት እንዳሉና ምን ላይ እንደደረሱ የሚታወቅ ነገር የለም። ስለዚህ ድምጽ ልንሆናቸው ይገባል። ምርጥ የተዋህዶ ልጅ ባለማተብ፣ ስትዘምር የምታምር፣ መልካም ስትሰራ የምታምር፣ ስትስቅ የምታምር፣ ስተውን የሚያምርባት፣ ስትለብስ የሚያምርባት ምርጥ ሴት። ሰርጓ መስከረም 1 ነው። የፍልሰታ ጾም ነገ ይገባል። ሁላችሁም እንኳን አደረሳችሁ። ጾሙንም ደግሞ የበረከት ያድርግልን። በሰላም እንዲያደርስሽ በሰላም እንዲፈጸምልሽ በጣም ምኞቴ ነው። እግዚአብሔር ትዳርሽን ደግሞ የሀሴት የሰላም እንዲያደርግልሽም እንደዚሁ እመኛለሁኝ። እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ። ምክንያቱም ሰርግ፣ ትዳር ማለት ከእግዚአብሔር የሚሰጥ ትልቅ ጸጋ ነው እና እግዚአብሔር አምላክ የመጨረሻ የተዋበ በቃ ምን ልበልሽ ደስ የሚል በዚሁ አቋምሽ ጠንክረሽ በቃ ውብ ሴት ሆነሽ መጨረሻሽ እንዳምር ጸሎቴ ነው ማለት ነው። ሜሉ ሜላት ነብዩ ምርጥ ልጅ ናት። በጣም ነው የምወዳት እና እግዚአብሔር አምላክ መልካም ለምትሰሪው ሁሉ ዋጋሽን ይክፈልሽ። በጣም እናመሰግናለን። አንዳንድ አርቲስቶች ቂጣቸውን እየገለጡ እየተመነቃቀሩ በመቶ በመቶ ሺህ ብር ሜካፕ ተሰራን፣ በ100,000 ብር ዳሌያችንን አሰፋን፣ በ160,000 ብር ከንፈራችንን ተበሳን እያሉ የሚመጡትን እንደዚህ አይነቶቹ ለኢትዮጵያም ሆነ ለማንም ስለማያስፈልጉ ከሀገራችን ያጥፋልን፣ እንዲህ ያለውን ተግባር ያርቅልን፣ እንዳንቺ አይነቱን ደግሞ ያብዛልን። ምክንያቱም ለኢትዮጵያ የሚያስፈልጋት ታታሪ ጎበዝ፣ በቃ በእምነቱ ጎበዝ፣ ጠንካራ የሆነ ባህሉን የሚወድ አገሩን የሚያከብር የሚወድ በቃ እንደዚህ አይነት ሰው ነው የሚያስፈልገውና አንቺ ደግሞ ከዚህም በላይ ጠንካራ ሴት ሆነሽ ለእኛም ተምሳሌት እንደምትሆኚ ተስፋ አደርጋለሁኝ። እንደዚሁም በትዳርሽ ደግሞ ደስተኛ ሆነሽ እነባቢን አምጥተሽ በቃ ልዩ ልዩ ሴት ሆነሽ እንድትኖሪ ጸሎቴ ነው የምር ማለት ነው። ምክንያቱም የሰው ልጅ ለሰው ልጅ መልካም እንድትመኙ ወይም ደግሞ መልካም እንድትሆኑ የሚያደርጋችሁ በቃ የሆነ የራሱ የሆነም ነገር አለውና እግዚአብሔር ላንቺም መቼም ማንኛውም ሰው መልካም ነው የሚመኘው። እንግዲህ ቀደም ብሎ እንደምናውቀው አተራማሽ የሆነው ሄኖክ ድንቁ ነበረ ፍቅረኛዋ ወይም ጓደኛዋ ማለት ነው። አንቺን ካጣሁ አልኖርም እያላት ነበረ። አንቺን መተው የማልችለው እኔ መተው የማልችለው አንቺን ብቻ ነው ሲል ነበረ። ግን እንደምታውቁት እኛ ሰዎች ብዙውን ጊዜ በስሜት የምንናገረውን አናቅም፣ በስሜት የምናደርገውን አናውቅምና እንደዛ ነበረ ችግሩ። ቀረችበት አምሼ። ምክንያቱም በጣም ልዩ ሴት ናት። ማንኛችንም የራሳችን የሆነ ባህሪ፣ የራሳችን የሆነ ፍላጎት፣ የራሳችን የሆነ የአኗኗር ዘይቤ ያለን። ግን ቢሆንም ደግሞ ሜሉ በጣም ምርጥ ሴት ናት። እንግዲህ ትዳሯ ይባረክ፣ ትዳሯ ይመርላት ማለት ነው። በቃ አማራጩ እንግዲህ ሄኖክ ድንቁም እንግዲህ ከእሷ ጋር ቢለያይም ፍቅረኛ ይዟን እንዲሁም ቀለበት አደረገ እየተባለ ነበር። እሱ ግን ውሸት ነው፣ ቀለበት አልተደረገም፣ የልደት ፕሮግራም ነው ምናምን ሲል ነበርና ያሳዝናል። ጥሩ ነው ሀምሼ፣ በርታ በርታ። የእውነት ፊልሙ ጋር ነው፣ ፊልም እየሰራ ነው አሁን ላይ። አርቲስቶች በፊልም ዓለም በጣም እየጠፉ አዳዲስ ልጆች ናቸው እንጂ የሉም። የድሮዎቹ የጥንቶቹ እነ ሰላም ተስፋዬ፣ እነ ሜሉ፣ እነ ኢሳም ሀበሻ እነሱ እነሱ ነበሩ በፊት። አሁን ላይ ግን ወደ እምነታቸው የተዋህዶ ልጆችም እንደዚሁ በመልካም ወጣት ሙስሊሞቹም እንደዚሁ እያደረጉ ወደ ፊልሙ ዓለም በጣም ርቀዋል ማለት ነው። አንዳንዶቹም ደግሞ ወደ ሜካፕ፣ ወደ ሞዴልነት፣ ወደ ንግድ ምናምን ዙረዋልና ብቻ በርቱ። እንግዲህ ዋናው ነገር መኖራችሁ ነው። ኑሩ፣ መኖራችሁ ያኖረናልና ማለት ነው። እና ሜሉ መልካም የትዳር ዘመን ይሁንልሽ። እንግዲህ ሌላ ምንም አይባልም። እኛንም ጥሩን፣ እኛንም ለዚህ ክብር ያብቃን። የመዳም ቅመሞችም አይዟችሁ፣ በርቱ፣ ጠንክሩ። ምክንያቱም ሁሉም ነገር የሚሆነው በጊዜው ነው። እኔም የራሴ የሆነ አዲስ ቀን፣ እናንተም እንደዛው ሁላችሁም። ስለዚህ ለሜሉ መልካም መመኘት ብቻ ነው። መልካም የትዳር ዘመን ይመችሽ። እንግዲህ ፍትህ ለወንድማችን፣ ፍትህ ለወንድሞቻችን፣ የምር ድምጽ ልንሆናቸው ይገባል። ምክንያቱም እኛ ካልጮህንላቸው፣ እኛ ካልደረስንላቸው ምንም አይነት የሚሆን ነገር የለም። ምክንያቱም አሁን ላይ እኛ ኢትዮጵያ መንግስቱም ሆነ ኢትዮጵያ ባለስልጣናትም ሆነ እዚህም ያሉ አረቦቹ መንግስቱም የአረቦቹ መንግስት ይሁን ምናምን እኛን ችላ ነው የሚሉት። ገባችሁ? ምንም አይነት ነገር ቢፈጠር አሁን ያውም እግዚአብሔር ይመስገን እስረኞቹም እየገቡ ነው። ያን ሁሉ ነገር አልፎ አሁን ላይ እየገቡ ነው፣ እግዚአብሔር ይመስገን። ግን ደግሞ በእንደዚህ አይነት ችግር ውስጥ ያሉ ሰዎችን ነጻ ልናወጣቸው ይገባል። 3 ቀን 4 ቀን ጮኸን ብቻ ዝም ባንል መልካም ነው ብዬ አስባለሁ ማለት ነው። እንግዲህ ለወንድማችን ከፈጣሪ በታች ነው እኛ የምንጮኸው። ከዛም በላይ ደግሞ እግዚአብሔር አምላክ መፍትሄን ፍትህን ያምጣልህ። ለእውነተኛ የሚፈርድ እግዚአብሔር ብቻ ነው። በአሁኑ ሰዓት ሰው እውነት እያወቀ እውነት መፍረድ እየቻለ ገንዘብ የሚባል ነገር አለ። ገንዘብ ሸጎጥ ካደረጉበት የሚተውበት ጊዜ ላይ ስለሆነ ያለ ነው። ገንዘብ አምላኪ ሆነን ስለሆነ ፈጣሪ ልብ ይስጠን። የእውነት እኛ ተባብረን መልካም ነገርን ከማሳደግ፣ መልካም ነገርን ከመደጋገፍ ይልቅ ትንሽ ስህተትንና ትንሽ ጥፋትን ተባብረን ትልቅ ማድረግ፣ ግዙፍ ማድረግ ነው የምንችለውና ልቦና ይስጠን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለእምዬ ሀገራችን ይሁን። ለተጨነቁትም እንግዲህ እግዚአብሔር አምላክ የህሊና እረፍትን መረጋጋትን ይስጥልን፣ የታመሙትን የሚፈውስልን፣ ጾሙንም ደግሞ የበረከት ያድርግልን። ጾመን ከተጠቀሙት እንድንሆን ፍቃዱ ይሁንልን ማለት ነው። ምክንያቱም ጾም ትልቁ ትልቁ ነገር ነውና ለአማኞች ወይም ደግሞ ለሰዎች። ስለዚህ ይመቻችሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ይህን ቪዲዮ ተደራሽ እንዲኖረው ማለት ነው። መቼም አንዴ famous famous የሚባል ነገር አለ እና አዋቂን ሳይሆን ታዋቂን የሚከተልበት ስለሆነ በአሁኑ ሰዓት ታዋቂን ነው እንጂ አዋቂን መከተል አቁማችኋል። እና እድሜ ይስጣችሁ የምር፣ እድሜ ይስጣችሁ የምር። እና ፍትህ ለወንድማችን፣ እግዚአብሔር አምላክ ፍትህን ያምጣለት። ፍትህ የሚገኘው አንድ ከፈጣሪ ነው፣ ከሰው አንጠብቅም። ግን ቢሆንም ቢያንስ ቻናል የሌላችሁ ራሱ በኢሞ በቲክቶክ share ማድረግ ትችላላችሁ። ቲክቶክ ግዴታ በቪዲዮ ውጡ አይላችሁ፣ ግዴታ ምንም አይላችሁም። በቃ እንደዚህ አይነት መርዳት መልካም መስራት የምትችሉት ምንድነው? ይህን አሁን ልጅ አለ በቃ እንደዚህ እንደዚህ ነው ብላችሁ ጽፋችሁ share ብታደርጉት እነዛ ሰው share አድርጉ በፈጠራችሁ ብላችሁ share ያደርጉታል፣ ተደራሽነት ይኖረዋል። ስለዚህ እንደዛ ነው እንጂ ግዴታ እናንተ በቪዲዮ መውጣት ምናምን ስለማይጠበቅባችሁ ተባበሩትኝ። ፍትህ ለወንድሞቻችን።